ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁልኝ? ሰላም ነው ሁሉ አማን፣ እግዚአብሔር ይመስገን እኛ አለን። ያው ሰሞኑን ጠፍተናል። ያው የጠፋንበት ምክንያት ደግሞ ታውቃላችሁ ብዬ ተስፋ አደርጋለሁ። Family እስካሁን ድረስ ማፒን አላገኘሁትኝም፣ መገጣጠም አልቻልኩም። ያው ለማግኘት ሰፈር ስሄድም የለም ስለመባል መገጣጠም ስላልቻልኩ ስልክም ያው ባለፈው ስላላነሳልኝ ደግሜ አልደውልም በአካል ባገኘው ይሻላል ብዬ አልተገናኘንም እስከ ዛሬ። ዛሬ ግን ላገኘው አስቤያለሁኝ። ያው እንግዲህ family በዚህ ምክንያት መቼም መለያየት ያለብን አይመስለኝም። ያው ነገሩ ምንም ከባድ ቢሆን ግን ጓደኛውን ለመጥቀም ብሎ ያደረገው ነገር ነው። እርግጥ በዚህ ሊመሰገን የሚገባው ነገር ነው። በጣም የሚገርም ነገር እንዳደረገ ታውቃላችሁ። መጨረሻውን አይታችሁታል። ባለፈውም አጣሁት ምናምን ብዬ ቪዲዮ እንደሰራው አይታችኋል። ከዛ በኋላም እሱም የሆነ ምላሽ ነገር ወይ ቪዲዮ ሰርቷል። እውነት እርግጥ ያው በሰዓቱ ላይ የነበረው ተጽዕኖ ነው እንደዚህ ያራቀው ብዬ አስባለሁ። ያው ትንሽ depression ውስጥ ገብቶ ነበር ብዬ አስባለሁ። ደግሞም ነገሩ ትንሽ ከበድ ስለሚል አዎ እና family ዛሬ አግኝቼ ስላለው ሁኔታ ማውራት አለብን፣ በዚህ እንዴት እንቀጥላለን ብዬ የምጠይቀው ይሆናል። ደግሞ እንዳያችሁት ባለፈው ነገሩን ሁሉ ካወኩኝ በኋላ ይቅርታ ብየዋለሁ ባለማወቅ እኔ ምክንያቱም በነገሮች ስሜታዊ ሁኜ ባለማወቅ ባለፈው ያደረኩትን ነገር አይታችኋል። ምክንያቱም ከአንተ ይህን ነገር የማልጠብቅ ነገር ነው ብዬ አመናጭቄዋለሁኝ፣ ጥዬው ሄጃለሁ፣ አይታችኋል። ከዛ በኋላ ግን እሱም እንደገና አግኝቶኝ ነገሮችን እውነቱ እንዳወጣ አግዘኝ ብሎ ሰርተን እውነቱ ከወጣ በኋላ ግን በዛው እንደጠፋ ታውቃላችሁ። እና ምክንያቱም እኔ እውነቱን እንዳወቅኩ ደግሞ ይቅርታ ብዬዋለሁ። ይቅርታ ካልኩት ደግሞ ያን ተረድቶ አብረን የምንቀጥልበት መንገድ ማመቻቸት እና መቀጠል ነው እንጂ ያለበት በዚህ አይነት ወይ ተለያይተን እንትን አንልም፣ አንቀጥልም። ዛሬ ያለውን እውነታ መጠየቅ እፈልጋለሁ። እንዴት እንደዚህ ይሆናል እለዋለሁ። እንግዲህ የሚለውን የምትሰሙት ይሆናል። እርግጥ ያው ትንሽ ድብርት ውስጥ ሆኖ ስለነበር ይመስለኛል። እስካሁን ግን ለቆታል ብዬ አስባለሁ። እስኪ አብረን የምናይ ይሆናል፣ አግኝቼው የምናወራው ይሆናል። Family ዎቻችን ግን like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ሁኑን። ከቪዲዮ መጨረሻ ድረስ አብራችሁን ቆዩ። Family እንግዲህ ከረጅም መጠበቅ በኋላ ማፒ እየመጣ ነው። ከሩቅ ይታየኛል። ለረጅም ማለቴ እሱን ለማግኘት ብዬ ዛሬ ከስራ ራሱ የወጣሁት 10 ሰዓት አካባቢ እና 10 ሰዓት ላይ ወጥቼ እስካሁን ድረስ መንገድ መግቢያው ላይ ነው እየጠበቁት ያለው። የሚገርማችሁ ማለት ነው። አሁን ግን ከረጅም መጠበቅ በኋላ family መጥቶልኛል ማፊ። ያው እንግዲህ ጥሩ ነገር ይፈጠራል ብዬ ተስፋ አደርጋለሁ። እንግዲህ እስኪ አብረን የምናየው ይሆናል። እንዴት ነህ?
Peace ነው።
ይገርማል። አንተ የት ሄደህ ጠፋህ እስከዛ ድረስ?
ምሽ ጠፋሁኝ። አልፈልግም ብለህ እኮ አልፈልግም ብለህ እኮ።
እስኪ ና ወደዚህ፣ ና ወደዚህ። መንገድ ላይ ያስ በሰላም ነው ግን እንደዚህ ያስጠላው?
ኧረ ምን?
ማለቴ በእርግጥ በሰው እንኳን ደውዬ አላውቅም። ባለፈው ስልክ ስደውል አታነሳልኝም። በተጨማሪ ደግሞ እንደዚህ ማለት እኔን የዘጋኝ ለምንድን ነው? ካሜራ ይዟል።
ካሜራ ይዞ ነው?
አዎ፣ ምክንያቱም ቤተሰብ መቼም ባለፈው አንተ የሰራው ቪዲዮ አይቻል እኔም የሰራሁትን አይተዋል ብዬ ተስፋ አደርጋለሁ።
አይቼዋለሁ። በዛ እኮ
እና ምክንያቱም በእንደዚህ አይነት ምክንያት እኛ መለያየት የሌለብን ሰዎች፣ ምክንያቱም በዚህ ነገር ከዚህ በላይ ከባድ ነገር ውስጥ ገብተን ያልተለያየን ሰዎች እንዴት እንደዚህ ማለት እንዴት ማለት እኔ ግራ ገብቶኝ እኮ ነው። ትደውልኛለህ ብዬ እጠብቃለሁ፣ ግን ያው አንተም ስደውል አታነሳልኝም። ምንድን ነው ማለት
ትንሽ ነገሮቹ መረጋጋት ስለነበረብኝ ለዛ ነው አላነሳልህ ያልኩኝ እንጂ ሰሞኑን ብደውል normally ያነሳል ነበረ። የዛ ሰሞን ትንሽ ጥሩ አልነበርኩም። ከሰውም የመጣልኝ feedback ምናምን ጥሩ አልነበረም። ከዛ ደግሞ አንተም ጋር የነበረው ነገር ትንሽ ለእኔ ማለት ጥሩ ስሜት አልሰጠኝም። ከዛ ደግሞ እነሱም ያደረጉኝ ነገር ትንሽ ሞራሌን ነክቶታል። እኔን ለመደብደብ ያሰቡት ነገር ምናምን።
እና ያንማ እኮ እውነታውን እኮ ታወቀ። ከዛ በኋላ እኮ ስንት ቪዲዮም ሰርተናል። Family ዎች ራሱ አይተሃል። ምክንያቱም በዚህ ሰዓት ላይ እንደዚህ አይነት መስዋዕት የሚከፍል ሰው እንደሌለ ያውቃ ሁሉም ተመስክሯል። አሁን ለጓደኛ ነው ጥግ ድረስ እንደዚህ አይነት ነገር ያደረክለት፣ ይሄ ደግሞ የሚመሰገን ጉዳይ ነው። ምክንያቱም ከዛ በኋላ መቼም ያለውን feedback ደግሞ አይተሃል የሰውን ማለት ነው። እና ቢያንስ አንተ እውነታው ከውስጥ ስላለ በእንደዚህ ሁኔታ ውስጥ ለብዙ ሳምንታት እንደዚህ ድብርት ውስጥ ትገባለህ ብዬ እኔ አላሰብኩም ነበር እውነት። እና ማለት
Normally ብዙ ነገር አስተምሮኛል። ማለት በቃ መልካም ማድረግ ጥሩ እንዳልሆነ፣ በቃ መልካም ማድረግ ጥሩ እንዳልሆነ ነገር ነው ያስተማረኝ ነው ሁሉም ነገር።
አይ
አሁን ላይ ወደዛ ድምዳሜ እየሄድኩኝ ያለሁት።
አይ እንደዛማ አታስብ። ያደረግከውን እኮ ማንም የማያደርገው እኮ ነው። በጣም ሰውን እኮ surprise ነው ያደረግከው በዚህ ጉዳይ ላይ እና
አዎ ማለት አንተንም የሆነ ጊዜ ካሜራ ደብቀህ አውርተኸኛል ምናምን፣ የዛኔ ብነግር ነገሮችን ልታበላሻችሁ ትችላለህ ወይ የሆነ በቃ ሹክ ልትለውም ትችላለህ ሳሚን ብዬ፣ በእርግጥ የዛኔም እውነት አልነገርኩም፣ እኔ ጋርም ጥፋት አለ። ግን የዛኔም ቢሆን ምንድን ነው ያልኩት ትንሽ ጊዜ ጠብቀኝና እውነታውን እነግርሃለሁ ነበር ያልኩ የነበረ ማለት ነው። እኔ እንደውም አንተ እርግጠኛ ትሆናለህ በእኔ ብዬ ስላሰብኩ ነው የዛኔም እንደዛ የነበረ።
እኔ እኮ
ከዛ ነገሮቹም ያው ባላሰብነው ሁኔታ ወደ ጸብ አመሩ ምናምን ነገር፣ በቃ ነገሩን ቶሎ መፍታት ነበረብኝ። ያለውን ነገር እውነታውን ተናገርኩ ምናምን እና ትንሽ የራሴ ጊዜም ስለሚያስፈልገኝ ትንሽ refresh ማድረግ ስለፈለኩ ነበር የጠፋሁት።
በጣም እንትን ይላል። ያው በወቅቱ እኮ ትንሽ ነገሩን ከበድ ያለ ስለነበረና ከዚህ በፊትም እንደዚህ ነገር ማለት እንደዚህ አይነት ከበድ ያለ እንኳን ከበድ ያለ ነገር ተራ ነገሮችን ራሱ ታማክረኝ ነበረ እና ክስተት ሆነብኝ። ክስተት የሆነብኝ ነገር ነው ትንሽ እንትን ያለኝ እንጂ እኔ በአንተ እንዴት ሙሉ እምነት አይኖረኝም። በጣም እሱ ነው ያናደደኝ። እኔ ጥግ ድረስ ከራሴ በላይ የማምነው ሰው በእንደዚህ ወይ ሳገኘው በጣም ነው የሚያናድደኝ። እንደዛ ስለተናደድኩ ነው እንጂ እኔ በአንተ ቂም ይዤ ምናምን ወይም ልተውህ ምናምን አይደለም። ቢያንስ እንኳን ያ ነገር እንኳን እውነት ቢሆን ነገሮችን የምናስተካክልበትን መንገድ እንፈልጋለን እንጂ እተውሃለሁ ወይም ደግሞ ራስ ተውጠው ብዬ አልተውህም። ይኸው የዛኔ እንደምታየው እነዛም መጥተው ይደነፋሉ፣ በቃ ለመደባደብ ይሞክራሉ ምናምን። ከዚህ ጋርም አንተ ስሜታዊ ሆነህ ለመደባደብ ትሞክራለህ። ነገሮችን ለማብረድ ከባድ ስለነበረ ነው በወቅቱ ላይ እያናደደኝ ነበር እንጂ እኔ በአንተም ቆርጦ አይነት ሰው አይደለሁም። እንግዲህ አሁንም ከስራ ነው የመጣው። ለረጅም ሰዓት ቢያንስ ከአንድ ሰዓት በላይ እዚህ ጋር ቆሜያለሁ እየጠበኩ እና አንተም ደክሞሃል፣ ብዙም አላቁም።
እየጠበቀኝ
ግን ከዚህ በኋላ ከቤተሰቦችም ከእኔም ባትርቅ ደስ ይለኛል።
ኧረ አልርቅም። እኔ እንደውም በቃ በአዲስ ጠንካራ ሆኜ ነው የምመለስ እንጂ ለምን ትንሽ ግን ያው ሰሞኑን ካለው ነገር ለማገገም ነው እንጂ ጠፋ ያልኩኝ። እንዴት አንተም by the way ሰሞኑን ብትደውልልኝ ኖሮ እንገናኝ ነበር።
አይ ይሄን ታክል ከቆየ
ያው ስልክ ባለፈው ደወልክልኝ የዛኔ አላነሳውም ነው ጥሩ ስላልነበር በዛ ሰዓት ለማንሳት ለዛ ነው ዝም ያልኩኝ እንጂ እኔ አሁንም ቢሆን ከአንተ ጋር ምን አለኝ ብለህ ነው። እኔ አንተ እንዴት ምንም እኮ የሚታሰብ ነገር አለ መቀየም ምናምን የሚለው ነገር
እኮ ቢያንስ ብናጠፋ እንኳን ተነጋግረን መፍታት መቻል ነው እንጂ እንደዚህ አይነት እኛ አሁን ዛሬ ላይ በጣም ትልቅ ሰዎች ስለሆነ ነገሮችን ማለት ነው ያለብን እና እኔ ዛሬ በቃ ስራ ቀድሜ ነው የወጣሁት በይዘው ነው አንተን እዚህ ጋር ለመጠበቅ እና ምክንያቱም ዛሬ ግድ ነው ማግኘት አለ። አይ Normally ቤተሰቡን ትንሽ እረፍት ወይም ደግሞ በራሱ ጋር ራሱ ጋር መሆን ይፈልጋል ብዬ ስላሰብኩ ትንሽ ቤተሰቡን ያልደወልኩት ለዛ ነው።
ነበረ መሀል አዎ ለዛ ነው የጠፋሁት።
ዛሬ ግን በአካል ባገኘው ካልደውልለት ይልቅ ሰፈሩ ጋር የሚገባበት ወይ ጠብቀውና ላገኘው ብዬ ነው ያገኘው። Anyway ወደ ራስህ ስለተመለስክ ደስ ብሎኛል። ከዚህ በኋላም ያው ቢያንስ እንኳን እንደዚህ አይነት ከባድ እንትን ውስጥ ባንገባ በተሻለና በጥሩ ነገሮች መስራት አለብን ብዬ ነው እኔ የማስበው።
ምን ጥያቄ አለው? ኧረ ምንም የሚያሳስብ ጉዳይ አይደለም። ሲጀመርም እዚህ ራሱ መጠበቅ አልነበረብህም። እቤት ብትመጣ ታገኘኝ ነበረ።
እኔማ ብቻ ላዋራ ብዬ አስቤ ነው። ለማንኛውም ደስ ብሎኛል።
እንደውም ወደ ቤት እንሂድ አሁን።
ለማንኛውም የእኔንና የአንተን ቤተሰቦች በዚህ አጋጣሚ ሰላም በላቸው። ታውቃለህ አንድ ላይ ሆነው ካዩን ብዙ ሳምንታት ሆኗቸዋል። እስኪ የአንተና የኔን family ዎችን ሰላም በላቸው፣ ስለ አንዳንድ ነገርም በላቸው እስኪ።
ሰላም ሰላም፣ እንዴት ናችሁ ውድ family ዎቻችን? ሁሉ አማን፣ ሁሉ peace። ያው እንግዲህ ማለት በመሀላችን ቅሬታ አልተፈጠረም። እኔ እስከማውቀው ስልክ ያለማንሳት ጉዳይ ነበረ። ትንሽ እንትን ብሎት መጥቷል ቶኒ። እኔ ምንም ቅር አላለኝም። ያው ነገሩን ስላልተረዳው ነው ብዬ አስባለሁ እንጂ እሱ እኔም ላይ መጥፎ ነገር ማለት መጥፎ ነው ማፒ ብሎ ያስባል ብዬ ስለማላስብ ማለት ነው። እና ሁሉንም ነገር solve እናደርገዋለን። Solve ሆኗልም ብዬ አስባለሁ። ግን ያው በጣም ደግሞ መልካም መሆን ጥሩ እንዳልሆነ ተምሬያለሁ። ለእናንተም ልነግራችሁ የምፈልግ ነገር እሱን ነው። እና በቀጣይ ባሪፍ ባሪፍ ቪዲዮዎች ነው የምንመጣው። የምር በሚያስቁ በቃ funny በሚያደርጋችሁ ቪዲዮዎች እንመጣለን። እና እስከዛው ድረስ ግን አረ subscribe እያደረጋችሁ like፣ share አድርጉት። ይሄን ቻናል አትለፉት። Subscribe፣ like፣ share አድርጉት ለጓደኞቻችሁ እና ቤተሰብ አብዙልን። ብዙም እየታየ አይደለም ቪዲዮአችን።
ያው family እንግዲህ ተሳክቶልኛል። ዛሬ ማፒን አግኝቼ ወደ ድሮ ማንነቱ እንዲመለስ ጠይቄው እሺ ብሎኛል።
በቃ እኔ በአዲስ ነው የመጣሁት፣ በአዲስ ፈገግታ፣ በአዲስ energy ነው የመጣሁት። እንዳታስቡ።
ከዚህ በኋላ ያው ምንም አይነት ንፋስ ራሱ በመሀላችን እንዳይገባ አድርገን ነው ቪዲዮ የምንሰራው።
አዎ።
Family ዎቻችን ተሰናበትልኝ።
Bye bye።
ቻው family ዎቻችን። Thank you.